ረቡዕ ህዳር 18 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል? ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን። ከሰዓቱ ዜናዎች ጋር ማርቆስ ወደ ሆነኝ፣ አብራችሁ ቆዩ። አርዕስተ ዜናዎቹን አስቀድመን፣ በኢትዮጵያ ተከስቶ የነበረውን ድርቅ ተከትሎ የዓለም አቀፍ ማህበረሰብ ድጋፍ ለማሰባሰብ የተሰራ ሙዚቃ ዳግም መለቀቁ ከጥቅሙ ይልቅ ጉዳቱ እንደሚያመዝን ጠቅላይ ሚኒስትር አብይ አህመድ ገለጹ። በሀገሪቱ የደሞዝተኛው ኑሮ እየከፋ ሄዷል ሲሉ የምክር ቤት አባላት ጥያቄ አቀረቡ። በአማራ ክልል በትምህርት ዓመቱ በ17 ወረዳዎች አንድም ትምህርት ቤት አለመከፈቱን የክልሉ ትምህርት ቢሮ አስታወቀ። ከውጭ ሩሲያ ቁርአንን አቃጥሏል ያለችውን ግለሰብ በ14 ዓመት እስራት መቅጣቷን አስታወቀች። የእስራኤልና ሂዝቦላ የተኩስ አቁም ስምምነት መተግበር ጀመረ። ወደ ዝርዝሮቹ አለፍን። በቅድሚያ በኢትዮጵያ ተከስቶ የነበረውን ድርቅ ተከትሎ የዓለም አቀፍ ድጋፍ ለማሰባሰብ የተሰራ ሙዚቃ ዳግም መለቀቁ ከጥቅሙ ይልቅ ጉዳቱ እንደሚያመዝን ጠቅላይ ሚኒስትር አብይ አህመድ ገለጹ። ከ40 ዓመት በፊት በኢትዮጵያ የተከሰተውን የ1977 ዓ.ም ድርቅ ለዓለም ለማሳወቅ እና ገቢ ለማሰባሰብ የተሰራ ሙዚቃ አሁን ለመታሰቢያነት ዳግም እንዲለቀቅ መደረጉ ከጥቅሙ ይልቅ ጉዳቱ ያመዝናል ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ከዘ ታይምስ መጽሔት ጋር ባደረጉት ቆይታ ይህንን የተናገሩ ሲሆን፣ አሁን ላይ ኢትዮጵያ ሙዚቃው ላይ እንደተገለጸችው ሳትሆን በፈጣን እድገት ውስጥ የምትገኝ መሆኗን ገልጸዋል። የሀገራችንን ጥንታዊ ታሪክ፣ ባህል፣ ልዩነትና ውበት ወደ ጥፋትና ድቅድቅ ጨለማ ሲገባ ማየት ተስፋ አስቆራጭ ነው ሲሉም ተናግረዋል። ሙዚቀኞቹ በወቅቱ የሰሩት ስራ የሚያስመሰግናቸው ቢሆንም ሙዚቃው ዛሬ ላይ ከጊዜው ጋር አብሮ አለመሄዱ ከጥቅሙ ይልቅ ጉዳቱ ሊያመዝን እንደሚችል ጠቁመዋል። የሙዚቃው ርዕስ የገና በዓል መሆኑን ያውቁ ይሆን መባሉ እንደሚረብሻቸው የገለጹት ጠቅላይ ሚኒስትር አብይ ኢትዮጵያ የኢየሱስ ክርስቶስን ልደት ከዓለም በፊት ያከበረች ሀገር እንደሆነች አስታውቀዋል። አንዳንድ የሬዲዮ ጣቢያዎች ስለ አፍሪካ ጊዜ ያለፈባቸው ጽንሰ ሀሳቦችን የሚያጠናክር ታሪኮችን ወይንም ዘፈኖችን የመጫወት ወይም የማስተዋወቅ አዝማሚያ እንዳላቸው ጠቁሞም፣ ይህንን የኢትዮጵያ ጥንታዊ ታሪክ አስመልክቶ የባንድ ኤድ ጥንቅር ዛሬ ላይ ከግንዛቤ ማስጨበጥ ይልቅ ኢትዮጵያ በፍጥነት በማደግ ላይ ካሉት ሀገሮች መካከል መሆኗን ቢታወቅ ይሻል ነበርም ብለዋል። ዘፈኑ ለሚያስፈልገን ኢንቨስትመንት ድምፅ አይደለም፣ እንደ ሀገር ወይንም አህጉር ማን መሆናችንን አይገልጽም። እንግሊዝም እንኳን በታሪኳ የራብ ዘመን አጋጥሟት ነበርም ብለዋል። በሀገሪቱ የደሞዝተኛው ኑሮ እየከፋ ሄዷል ሲሉ የምክር ቤት አባላት ጥያቄ አቀረቡ። የሕዝብ ተወካዮች ምክር ቤት ትላንት ህዳር 17 ቀን 2017 ዓ.ም ባካሄደው ስድስተኛ መደበኛ ስብሰባ የቀረበለትን የ2017 በጀት ዓመት የፌዴራል መንግስት ተጨማሪ 582 ቢሊዮን ብር በጀት አጽድቋል። በዚህም የፌዴራል መንግስት የ2017 አጠቃላይ በጀት 1.5 ትሪሊዮን ብር ደርሷል። የተጨማሪ በጀት ረቂቁን በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ የቀረበ ሲሆን፣ አዋጁን በተመለከተ ከምክር ቤቱ አባላት ጥያቄና አስተያየት ተሰጥቷል። ከተነሱ ሀሳቦች ውስጥም የመንግስት ሰራተኞች የደሞዝ ጭማሪ ተግባራዊ ባለመሆኑና የተደረገው የማክሮ ኢኮኖሚ ማሻሻያ የደሞዝተኛውን ማህበረሰብ አኗኗር እንዳከበደ የምክር ቤቱ አባላት ትኩረት ሰጥተውበታል። በተጨማሪም በነጋዴው ላይ ያለው የታክስ ክፍያ የንግድ ዘርፉን አለመረጋጋት ውስጥ ሊከት እንደሚችልም ያለውን ስጋት ተነስቷል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በጉዳዩ ላይ ከምክር ቤት አባላት በተነሱ ጥያቄዎች ላይ በሰጡት ምላሽ የተደረገው የማክሮ ኢኮኖሚ ማሻሻያም ጊዜውን የጠበቀ መሆኑንና ያለን ሀብትን ለመጠቀም የሚረዳ ከመሆኑም በላይ ከማሻሻያው በፊት ባለው መቀጠል የሀገር ኢኮኖሚ እያወደሙ መቀጠልና ወደ ለየለት የኢኮኖሚ ውድቀት የሚያመራ በመሆኑ ማስተካከያ መደረጉን ገልጸዋል። ምክር ቤቱም በተጨማሪ በጀቱ ላይ ከተወያየ በኋላ በ3 ተቃውሞና በ5 ድምፀ ተአቅቦ በአብላጫ ድምፅ የበጀት ዓመቱን ተጨማሪ በጀት አጽድቋል። በተመሳሳይ የኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ለማቋቋም የቀረበው ረቂቅ አዋጅ ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ ተመርቷል።
በኢትዮጵያ የሽግግር ፍትህ ጅማሮ ላይ ሊኖር የሚችለውን ተጽዕኖ በተመለከተ በባለድርሻ አካላት መካከል ከፍተኛ የሆነ የእውቀት ክፍተት እንዳለ ተገለጸ። በመሆኑም በኢትዮጵያ የሽግግር ፍትህ ፖሊሲ ላይ ሊያጋጥሙ የሚችሉ ሁሉን አቀፍ ተግዳሮቶችን ለመፍታት የሚያስችል ፕሮጀክት ይፋ ማድረጉን Advocacy Center for Democracy and Development የተባለ ተቋም አስታውቋል። ተቋሙ ይፋ ያደረገው ፕሮጀክቱ የኢትዮጵያ የሽግግር ፍትህ ሂደት ውጤታማነትን ለማሻሻል አውድ ተኮር እውቀትና ምክሮችን እንደሚያቀርብ ተገልጿል። ሀብታሙ አያሌው ተጨማሪ አላት።
ኢትዮጵያ የቅርብ ዓመታትን ጨምሮ ባለፉት በርካታ ረጅም ጊዜያት ግጭቶችና የሰብአዊ መብት ረገጣዎች አጋጥሟታል። ሀገሪቱ በታሪክ ቅሬታዎች፣ በብሔር ተኮር ግጭቶች፣ ራስን በራስ የማስተዳደርና የሀብት ፉክክርና ሌሎች ምክንያቶች ተደጋጋሚ ግጭቶችን አሁንም ድረስ እያስተናገደች ትገኛለች። በቅርቡ በትግራይ፣ በአማራና በኦሮሚያ ክልሎችም የተቀሰቀሱ ግጭቶች ተጨማሪ ብጥብጥ፣ መፈናቀልና ሰብአዊ ቀውሶችን አስከትለዋል። በመሆኑም ኢትዮጵያ እነዚህ ስር የሰደዱ ችግሮችን ለመፍታትና ላለፉት ኢፍትሐዊ ድርጊቶች ተጠያቂነትን ለማረጋገጥ፣ የሰብአዊ መብት ረገጣዎችን ለመከላከልና ብሔራዊ መግባባት ለመፍጠር ያለመ የሽግግር ፍትህ ሂደት መጀመሯ ይታወሳል። ይህ የኢትዮጵያ የሽግግር ፍትህ ፖሊሲ ረቂቅ አዋጅም ከ2 ዓመት በላይ ሰፊ ምክክር ከተደረገበት በኋላ ባለፈው የ2016 በጀት ዓመት መገባደጃ በሕዝብ ተወካዮች ምክር ቤት በይፋ መጽደቁ የሚታወስ ነው። ይሁን እንጂ በኢትዮጵያ የሽግግር ፍትህ ጅምር ላይ ሊኖር የሚችለውን ተጽዕኖ በተመለከተ በባለድርሻ አካላት መካከል ከፍተኛ የሆነ የእውቀት ክፍተት እንዳለና ሂደቱ በአፍሪካ ሕብረት የሽግግር ፍትህ ፖሊሲ ትግበራ መታየት እንዳለበት Advocacy Center for Democracy and Development የተባለ ተቋም አስታውቋል። Advocacy Center for Democracy and Development የተባለው ይኸው ተቋም በኢትዮጵያ የሽግግር ፍትህ ፖሊሲ ላይ ሊያጋጥሙ የሚችሉ ሁሉን አቀፍ ተግዳሮቶችን በአፍሪካ የሽግግር ፍትህ ፖሊሲ አይን ለመፍታት የሚያስችል ፕሮጀክትን ይፋ ማድረጉንም አስታውቋል። የ Advocacy Center for Democracy and Development ዳይሬክተር የሆኑት አቶ ኡስማን ዮሴፍ ፕሮጀክቱ በዋናነት የኢትዮጵያ የሽግግር ፍትህ ፖሊሲ ምን ያህል አህጉራዊ ማዕቀፍ እየተገበረ ነው የሚለውን ማሳየት የሚችልና ለአንድ ዓመት የሚቆይ ነው ብለዋል። እንዲሁም ፕሮጀክቱ በሁሉም ክልሎች በሚገኙ ትምህርት ተቋማት፣ የሲቪል ማህበረሰብ ተቋማትና ሌሎችም አካላት ስለ ፖሊሲው በቂ ግንዛቤ እንዲኖራቸው እንዲሁም በትግበራ ሂደቱ ተሳታፊ እንዲሆኑ ለማድረግ እየሰራ መሆኑን ዳይሬክተሩ አቶ ኡስማን ገልጸዋል።
አሁን ፖሊሲዎቹ ላይ ያለው ንጽጽር ከመስራት ባሻገር ወደ ክልሎች ደግሞ ተመልሰን እንደገና ክልሎች ላይ ያሉ የትምህርት ተቋማት፣ የሲቪል ማህበረሰብ ድርጅቶች እንደ ሌሎች ተመሳሳይ አይነት አካላት ይህንን ፖሊሲ በተሻለ ሁኔታ understand እንዲያደርጉት፣ እንዲረዱት የማድረግ፣ ከዛም ባሻገር ደግሞ ትግበራ ሂደቱ ላይ ሁለቱን እያነጻጸሩ ጥያቄ የሚያነሱበት ወይም ደግሞ አማራጭ ሀሳቦችን forward ማድረግ የሚያስችላቸው የስልጠና ማዕቀፎች አሏቸው። ከዛም ባሻገር ደግሞ የሚዲያና ተመሳሳይ አይነት የ online platform ኦች ተጠቅመን ደግሞ ይህንን ማሰራጨት ወይም disseminate የማድረግ ስራ የምንሰራቸው አሉ። ከዛ ጎን ለጎን ከሌላ partner ድርጅቶች ጋር በጋራ በመሆን ደግሞ ምን እያደረግን ነው? የኢትዮጵያ ሽግግር ፍትህ ትግበራ ሂደት ላይ በዋናነት እንዲጠቀሱ recommend ከተደረጉት ወይም በፖሊሲው አጽንኦት ከሰጣቸው መካከል አንደኛው የሲቪል ማህበረሰብ ድርጅቶች ናቸው። ሁለተኛው ነገር ደግሞ ጎን ለጎን የባህላዊ ወይም እንዴት ነው የሚባለው ባህላዊ የግጭት አፈታት ዘዴ ላይ እየተገበሩ ያሉ ወይም የሀገር ሽማግሌዎችና መሰል የሃይማኖት ተቋማት involve እንዲያደርጉ ይመክራል።
ዳይሬክተሩ አክለውም ተቋሙ ይፋ ያደረገው ፕሮጀክት የኢትዮጵያን የሽግግር ፍትህ ሂደት ውጤታማነትን ለማሻሻል አውደ ተኮር እውቀትና ምክሮችን እንደሚያቀርብም ጠቅሰዋል። የኢትዮጵያ የሽግግር ፍትህ የተቋማት ቅንጅታዊ አመራር ሴክሬታሪያት ኃላፊ አቶ አወል ሱልጣን በበኩላቸው በአፍሪካ ህብረት የሽግግር ፍትህ ፖሊሲ ትግበራ የተካተቱ ሀሳቦች በኢትዮጵያ የሽግግር ፍትህ ፖሊሲ መካተታቸውንና የተወሰኑ ልዩነቶች መኖራቸውንም ገልጸዋል። በመሆኑም በኢትዮጵያ የሽግግር ፖሊሲ የተካተቱት ይዘቶች ሀገሪቱ አሁን ባለችበት ነባራዊ ሁኔታ ያጋጠሟት ስብራቶች፣ የተፈጠሩ ግጭቶችና ጉልህ የሆኑ የሰብአዊ መብት ጥሰቶችና ያደረሱት ጉዳትንም አክሞ መጪውን ዘመን የሰላም ማድረግ የሚችሉ ናቸው ብለዋል።
ሀገራችን አሁን ባላት ነባራዊ ሁኔታ የተፈጠሩትን ስብራቶች፣ የተፈጠሩትን ግጭቶች፣ ጉልህ የሆኑ ሰብአዊ መብት ጥሰቶች እና ሰብአዊ መብት ጥሰቶቹ ያደረሱትን ቁስልና ጉዳት አክሞ ቀሪ ዘመንን የሰላም ለማድረግ የሚወሰዱ እርምጃዎች የኢትዮጵያን ነባራዊ ሁኔታ ከግምት ያስገባ መሆን መቻል አለበት፣ ወይም ደግሞ የኢትዮጵያ ነባራዊ ሁኔታ ከግምት ያስገባ መሆን መቻል አለበት። ግን ትግበራ ምዕራፉ ላይ ግን ብዙ ነገር ተምረናል ብዬ አስባለሁ። በትግበራ ሂደት ውስጥ በፖሊሲው የተመላከቱ instruction ኖች በደንብ ገዢ ናቸው ብለን እናስባለን። በተለይ የ coordination mechanism ፖሊሲያችን ላይ በተወሰነ መልኩ ተነክቶ ያለፈ ቢሆንም ፖሊሲ ላይ ያለው ደግሞ approach ደግሞ የሽግግር ፍትህ ፖሊሲ ትግበራ ምዕራፉ የማስተባበር ስራው እጅግ በጣም አስፈላጊ መሆኑን በሚገባ የተማርንበት፣ ውይይት የተደረገበት ጉዳይ ነው።
እንዲሁም የኢትዮጵያ የሽግግር ፍትህ ፖሊሲ በአፍሪካ የሽግግር ፍትህ ማዕቀፍ ስር የተቀመጡ አምስት ዋና ዋና ይዘቶችን ማካተቱንም ጠቅሰዋል።
ሽግግር ፍትህ ፖሊሲያችን አምስት pillar ኦች ላይ ያርፋል ብለናል። እነዛ አምስት pillar ኦች በ African ፖሊሲው ላይም በግልጽ የተመላከቱ ናቸው። ስለዚህ Accountability ን ensure የማድረግ ግዴታ ነው። ፖሊሲው ባያመላክተውም ቢያመላክተውም ኢትዮጵያ ውስጥ የተፈጸሙት ጉልህ የሆኑ ሰብአዊ መብት ጥሰቶችን ወይም የፈጸሟቸው ሰዎች በሕግ የሚጠየቁበትን ስራ መዘርጋት አንደኛው ዋናው pillar ነው። ልናልፈው የምንችለው ጉዳይ ነው። Accountability ensure የማይደረግበት የሽግግር ፍትህ ፖሊሲም የተሟላ የሽግግር ፍትህ ፖሊሲ ነው ብሎ ማንሳት አይቻልም። ስለዚህ የመጀመሪያው accountability ensure የማድረግ እኛ ውስጥም እነሱ ውስጥም የተካተተ የፖሊሲ አቅጣጫ ነው። አሁን እያዘጋጀናቸው ያሉ የህግ ማዕቀፎችም በዚህ የፖሊሲ አቅጣጫ ላይ የተመሰረቱ ናቸው። በተመሳሳይ የእውነት ማፈላለግ ኮሚሽን ስራውን በተመሳሳይ ፖሊሲ ላይ ተመላክቷል። እኛም የምናከናውነው ፖሊሲያችን ላይም የተመላከተ ተግባር ነው። ቅድም ሳነሳውም እንደነበረው ሰምታችሁኝ ከሆነ የሽግግር ፍትህ ፖሊሲ ትግበራ ምዕራፍ ውስጥ አንደኛውና ዋነኛው ነገር እውነትን ማውጣት ነው። ሀቅን ማውጣት ነው። ሀቅ ባልወጣበት ሁኔታ፣ እውነት ባልተነገረበት ሁኔታ ነገሮችን አዳፍኖ ይቅር ማባባል ቆይቶ የሚያመረቅዝ ቁስል መፍጠር ነው።
የኢትዮጵያ የሽግግር ፍትህ ፖሊሲ በበርካታ ምክንያቶች ወደ ትግበራ ይገባል ተብሎ ከታሰበበት ጊዜ በላይ መዘግየቱን የገለጹት አቶ አወል ሱልጣን የ2017 በጀት ዓመት ከመጠናቀቁ በፊት ግን ተግባራዊ ይደረጋል ተብሎ እንደሚጠበቅ ገልጸዋል።
በአማራ ክልል በትምህርት ዓመቱ በ17 ወረዳዎች አንድም ትምህርት ቤት አለመከፈቱን የክልሉ ትምህርት ቢሮ አስታወቀ። የአማራ ክልል ትምህርት ቢሮ በክልሉ እስካሁን አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውን አስታውቋል። የአማራ ክልል ምክር ቤት ቋሚ ኮሚቴዎች የአስፈጻሚውን ስራ አፈጻጸም በትናንትናው ዕለት ገምግመዋል። ከተጠሪ ተቋማት መካከል የክልሉ የትምህርት ቢሮ አንደኛ ሩብ ዓመት አፈጻጸም ተገምግሟል። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ጉዳዮች አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ የ2017 ዓ.ም የትምህርት ዘመን ቅድመ ዝግጅትና አጀማመርን ሪፖርት አቅርበዋል። ትምህርት ቢሮው ዘንድሮ ከቅድመ አንደኛ እስከ ሁለተኛ ደረጃ ድረስ 7 ሚሊዮን 71933 ተማሪዎችን ለመመዝገብ አቅዶ እስካሁን የመዘገበው 2 ሚሊዮን 543128 ተማሪዎችን ብቻ እንደሆነ አስታውቋል። ቢሮው አክሎም በክልሉ ከ4.5 ሚሊዮን በላይ ተማሪዎች አሁንም ከትምህርት ገበታ ውጪ እንደሆኑ አስታውቋል። ትምህርት ቤቶች በታጠቁ ኃይሎች ጉዳት እንደደረሰባቸውና የመምህራን ግድያ መኖሩን በትምህርት ላይ ጫና እንዳደረሰ ቢሮ መናገሩን የክልሉ ቴሌቪዥን ዘግቧል። በሰሜኑ ጦርነት ከወደሙ 4000 ትምህርት ቤቶች መካከልም የተጠገኑት ከ10% በላይ ስላልሆኑ በጥራት ላይ ችግር እንዳለም ተገልጿል። የቅድመ አንደኛና ሁለተኛ ደረጃ ትምህርት ቤቶች ተደራሽነት ዝቅተኛ መሆኑ፣ የመጻሕፍት በበቂ መጠን አለመቅረብ የቀጠለ ችግር እንደሆነም አብራርተዋል። በየደረጃው እየገመገሙ ከባለ ድርሻ አካላት ጋር በተቀናጀ መስራት መፍትሄ እንደሆነም ኃላፊዋ አክለዋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የሱዳን ጦር መሪ አልቡርሃን ከፈጥኖ ደራሽ ኃይሉ ጋር የሚደረገውን ድርድር ውድቅ በማድረግ ታጣቂ ቡድኑ እጃቸውን እንዲሰጡ ጠየቀም። በሱዳን ያለው የእርስ በርስ ጦርነት አሁንም ተባብሶ የቀጠለ ሲሆን ጦርነቱ በሰላማዊ ንግግር ለመፍታት የተደረጉ በርካታ ጥረቶችም ውጤት አልባ ሆነዋል። የሱዳኑ ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ከፈጥኖ ደራሽ ኃይሎች ወይም RSF ጋር ምንም አይነት ድርድር እንደማይደረግ ገልጸው መፍትሄው ታጣቂው ቡድን መሳሪያውን በማስረከብ እጁን መስጠት ነው ብለዋል። የሱዳን ጦር ከመስከረም ጀምሮ በታጣቂ ቡድኑ ላይ ባደረገው ጠንካራ ወታደራዊ ዘመቻ በዋና ከተማዋ ካርቱምና በሴናር ግዛት በርካታ ቦታዎችን አስመልሷል ተብሏል። በምስራቅ ሱዳን በሴቶች ጉዳይ ላይ በተካሄደ ኮንፈረንስ ላይ ንግግር ያደረጉት አልቡርሃን ድርድር የለም፣ ጦርነቱ እልባት እንዲያገኝ ሀሳብ አቅርበናል። ይህም የሱዳን ሕዝብ እጣ ፈንታ ከግምት ውስጥ አስገብተው አማጺዎች ትጥቃቸውን አስረክበው በተወሰኑ አካባቢዎች እንዲሰበሰቡ ጥሪ አቅርበናል ብለዋል። ታጣቂው የፈጥኖ ደራሽ ኃይል የሰሜን ዳርፉር ግዛት ዋና ከተማ የሆነችውን ኤልፋሽርን እንዲሁም ደቡብና ምዕራብ ኮርዶፋንና ሌሎች ግዛቶችን በመክበብ የምግብና የውሃ አቅርቦቶችን በመቁረጥ ሰላማዊ ዜጎችን እየገደለና ሴቶችን እየደፈረ ነው ሲልም ከሰዋል። አልቡርሃን በተጨማሪም ሱዳናውያን ሴቶች ከመከላከያ ሰራዊት ጎን በመቆም አገራቸውን በመከላከል ረገድ ድጋፋቸውን ሰጥተው ስላደረጉት ድጋፍ አመስግነዋል። በምስራቅ ያለውን የሀብት አጠቃቀም በክልሉ ሴቶችን በማልማትና በማብቃት እንዲሰሩ ጥሪ አቅርበዋል። ዘገባው የሱዳን ትሪቡን ነው። ሩሲያ ቅዱስ ቁርአንን አቃጥሏል ያለችውን ግለሰብ በ14 ዓመት እስራት መቅጣቷን አስታወቀች። ኒክታ ዙራቫል የተባለው የ20 ዓመት ወጣት ሲሆን ከአንድ ዓመት በፊት በእስልምና እምነት ትልቅ ቦታ ያለውን ቅዱስ ቁርአን ሲያቃጥል የሚያሳይ ተንቀሳቃሽ ምስል አጋርቷል። ድርጊቱ በወቅቱ የእምነቱን ተከታዮችን ጨምሮ በርካቶችን ያስቆጣ ሲሆን በፖሊስ ቁጥጥር ስር ውሎም ነበር። በሩሲያ ቮልግራድ ክልል የሚኖረው ይህ ወጣት ወንጀሉን የፈጸመው ከዩክሬን ደህንነት ጋር ግንኙነት በመፍጠር እንደሆነ የሀገሪቱ ምርመራ ቢሮ አስታውቆ ነበር። እንደ ሮይተርስ ዘገባ ከሆነ ዙራቫል ቁርአንን ሲያቃጥል የሚያሳየው ምስል በማህበራዊ ሚዲያዎች ላይ ያጋራው በሩሲያ አለመረጋጋት እንዲከሰት በሚል የፖለቲካ ፍላጎት ነው። ዙራቫል ቅዱስ ቁርአንን ፊት ለፊት ካለ አንድ መስጂድ ፊት ለፊት አቃጥሏል የተባለ ሲሆን ከድርጊቱ ጀርባ የዩክሬን ደህንነቶች እንዳሉበትም ተገልጿል። ግለሰቡ በተመሰረተበት ክስም የ14 ዓመት እስር የተላለፈበት ሲሆን ይግባኝ የመጠየቅ ፍላጎት ይኑረው አይኑረው ግን በዘገባው ላይ አልተጠቀሰም። እንደ ሩሲያ ደህንነት መረጃ ከሆነ ግለሰቡ ቅዱስ ቁርአንን ከማቃጠሉ በፊት የሩሲያ ወታደራዊ ተሽከርካሪዎችን እንቅስቃሴ ፎቶችን በማንሳት በማህበራዊ ትስስር ገጾች ላይ ያጋራ ነበርም ተብሏል። በመጨረሻም የእስራኤልና ሂዝቦላ የተኩስ አቁም ስምምነት መተግበር ጀመረ። እስራኤልና ሂዝቦላ በትናንትናው ዕለት ባደረጉት የተኩስ አቁም ስምምነት መሰረት ዛሬ ትግበራ መጀመራቸው ተሰምቷል። የእስራኤል የጸጥታ ካቢኔ ትናንት ባደረገው ምክክር የተኩስ አቁም ስምምነቱ እንዲደረስ መወሰኑ ይታወቃል። የእስራኤልና ሂዝቦላ ጦርነት ማብቂያ ስምምነት በዛሬው ዕለት መሬት ይዟል ሲል የዘገበው ቢቢሲ የተኩስ አቁም ስምምነቱ ዘላቂ ይሆናል ወይንም የሚለው አሳሳቢ ጥያቄ መሆኑ እየተነሳ መሆኑን ተጠቅሷል። ሆኖም በሁለቱ አካላት የተደረሰው ስምምነት ቀላል የሚባል እንዳልሆነና ለሰላም አንድ እርምጃ የሚቀርብ እንደሆነም ነው የተገለጸው። በተኩስ አቁም ስምምነቱ መሰረት የእስራኤል ጦር በ60 ቀናት ውስጥ ከሊባኖስ ለቆ የሚወጣ ሲሆን የሊባኖስ ጦር ኃይሎች በደቡባዊ የሀገሪቱ ክፍል በተኩስ አቁም ስምምነቱ መሰረት ለመስፈር ዝግጅት ጀምረዋል። ከመኖሪያቸው የተፈናቀሉ ወገኖችም የእስራኤል ጦር ለቆ እስከወጣ ድረስ ወደ ቀያቸው እንዳይመለሱ ማሳሰቢያ ተሰጥቷል። በተኩስ አቁም ስምምነቱ መሰረት የሊባኖስ ጦር 5000 ወታደሮችን እንደሚያሰፍርም ተጠቁሟል።
Hello፣ ዝግጁ?
በሚገባ። ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
9 ባለ 3 እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች በእድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ እድሎን ይሞክሩ። ኢትዮ ቴሌኮም።
ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ያዝናቸው የሀገር ውስጥና የባህር ማዶ ጉዳዮቻችን በዚሁ አበቁ። ከሰዓቱ ዜናዎቻችን ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።